በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጋረጃው ሲገለጥ የመምህር ዓለም ሙሉጌታ የውቃቢ ወይም የጣዖት ቤት አምልኮት ምስክርነት ትረካ ክፍል 5። የተወለድኩት በዕለተ 19 በቅዱስ ገብርኤል ቀን በመሆኑና ክርስትናም የተሰጠሁት ለእርሱ በመሆኑ ለ7 ቀናት ጠዋት ጠዋት በቅዱስ ገብርኤል ቤተክርስቲያን ሄጄ እንድጸልይ ተነገረኝ። የእግዚአብሔር አብ ቤተክርስቲያን ያደግኩበትና ቤተሰቦቼ አሁንም ያሉበት አጥቢያ ነው። ሰይጣንም በዚህ ሊሸነግለኝ ሊያጠምደኝ ጸበል ለ7 ቀናት እንድጠመቅ ሲነግረኝ እውነተኛ እምነቴን ያገኘው መስሎኝ በወጥመዱ ገባው። ችግሩ የኔ እምነቴን ጠንቅቄ አለማወቄ እንጂ ቅድስት ቤተክርስቲያን ይህን የምታስተምር ሆና አይደለችም። የሚገርመው ይህን ሁሉ ስራ ላገኝ አይደለም፣ ትዳሬ ፈርሶ የመጨረሻው ድህነት፣ በወቅቱ የ15 ሳንቲም ዳቦ መግዛት እስኪያቅተኝ ድረስ እየባሰብኝና ችግሩ እየከፋብኝ ሄደ። ይህ መንፈሳዊ አስመስሎ የማጥመጃ ዘዴው ለብዙ ወገናችን ዛሬም መታሰሪያ ሆኖ ይገኛል። ዕጣ ክፍልህ ይሄኛው ወይም ያኛው ነውና ጸበል ተጠመቅ ብሎ ያዛል። በዚህ አይነት የተላኩ ሰዎችን በየጸበል ቦታው መለየት ይቻላል። ስመ እግዚአብሔር የተጠራበት ሁሉም ጸበል የሚሰራ ሆኖ ሳለ ለእኔ ታዘዘልኝ ይሄኛው ነውና ከዚህ ውጭ ሌላ ቦታ አልገባም ሲሉ ይስተዋላል። ራሱ ውቃቢውም እኔ ክርስቲያን ነኝ፣ ዳዊት ደጋሚ፣ በገዳም ነዋሪ ነኝ፣ ጿሚ ጸሎተኛ ነኝ እያለ ሲቀርብም አንዳንድ መንፈሳዊ የክርስትና ስርዓቶችን ያስፈጽማል። ጾም ጹሙ፣ ካንገታችሁ ማተብ አይለይ፣ የገብርኤል የሥላሴ ባሪያ ነኝ ይላል። ሰይጣን ክፉና ዋናው ዓላማው እኛን በማስመሰል ከእግዚአብሔር መንገድ በማውጣት ወደ ሲኦል ማስገባት ነውና የሚያደናግርበትን ዘዴ ይጠቀማል። በመጀመሪያ ወደ ሔዋን ሲቀርብ በእባብ ሥጋ ተሰውሮ ተለሳልሶ በመቅረብ ሞትን እንዳስፈረደ ሁሉ ዛሬም ጠልቀን መጽሐፍ ቅዱስን በማናውቅ ሰዎች ልብ እኔም እንደናንተው ነኝ ለማለት አንዳንድ አደናጋሪ ጥበቦችን በመጠቀም የዋሆችን ያስታል። አበው ሲተርቱ ሰይጣን ለዘዴው ከመጽሐፍ ቅዱስ ጠቅሳል ይሉ የለምን? ጌታንስ ሲፈትን ከመዝሙረ ዳዊት የጠቀሰ አልነበረምን? በቤተ መቅደሱ አለ እኔም እቀድሳለሁ እያለ የጥፋትና የሞት ድፍረት ቃሉን ይናገራል። እኔ አንድ የሆነ ነገር አስታውሳለሁ። አንዲት ሴትዮ ልጃቸው ጠፍታባቸው ያለችበትን ለማወቅና እንድትገኝላቸው መፍትሄ ፍለጋ ውቃቢ ቤት ይሄዳሉ። ሰይጣንም ከአጥቢያ ቤተ ክርስቲያን ሄደሽ አንዱን ካህን ችግርሽን ንገሪያቸውና የሚሉሽን አድርጊ ብሎ ይልካል። ሴትዮዋ ማን እንደላካቸው ሳይናገሩ ለአንዱ ካህን ያጋጠማቸውን ችግር ይናገራሉ።
ካህኑም ጸሎት አድርጊ ስለትም ተሳይ ይሏቸዋል። ሴትየዋም እንደተባሉት አድርገው ሲሄዱ ልጃቸው ትገኛለች። እንግዲህ እዚህ ላይ ነው ማስተዋል ያለብን። እርሱ በቤተ መቅደሱም አለሁ ለማለት የሚጠቀመው የረቀቀ ዘዴ እንጂ የእግዚአብሔር ፈቃድ ሆኖ አይደለም። በውቃቢ ትእዛዝ ከሆነ በጸበል እንኳ የሚገኘው ፈውስ እውነተኛ አይሆንም። ምክንያቱም ያ ሰው ሕሊናው በርኩሱ መንፈስ ታስሯልና መታወቅ ያለበት በውቃቢ ትእዛዝ ከእግዚአብሔር ጋር ፈጽሞ ኅብረት ሊኖር አለመቻሉ ነው። መጽሐፉስ ጽድቅ ከዓመፅ ጋር ምን ተካፋይነት አለውና? ክርስቶስ ከቤሎር ጋር ምን መስማማት አለው? የእግዚአብሔር ታቦትንስ በጣዖት ቤት ውስጥ የሚያኖር ማን ነው ይለናል። ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 14 እስከ 18። እግዚአብሔር መጀመሪያውኑ ለሰዎች ያዘጋጀው ዘላለማዊ የክብር ቦታ ሲሆን በአመፅና የማይገባውን በመመኘቱ ደግሞ ሰይጣን ተጥሏልና ለከፋ ኃጢአቱ የዘላለም የገሃነም ፍርድ ተዘጋጅቶለታል። አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ? አሕዛብንም ያዋረድክ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥክ? አንተም በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በሰሜንም ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ፣ ከደመናዎች ከፍታ በላይ አርጋለሁ፣ በልዑልም እመሰላለሁ አለ። ነገር ግን ወደ ሲኦል ወደ ጉድጓዱም ጥልቅ ትወርዳለህ፣ የሚያዩ ይመለከቱሃልና የክፉዎች ዘር ለዘላለም የተጠራ አይሆንም ይላል መጽሐፍ ቅዱስ። ትንቢተ ኢሳይያስ ምዕራፍ 14 ከቁጥር 12 እስከ 20። ስለዚህ ሰይጣን ከወጣበት የክብር ቦታ እንዲኖር የተፈጠረውን የሰው ልጅ የተዘጋጀለትን ክብር እንዳያገኝ በብዙ ማደናገሪያና የተንኮል የሽንገላ ቃል ሊጥለው ይሻል። ብዙ ጊዜ የመጽሐፍ ቅዱስ ዕውቀታችን በሚገባ ያልጠነከረ መሆኑ ለዚህ አይነት ውድቀት ይዳርገናል። እኔ ራሴ ከ10 ዓመታት በላይ እንዳቃዠኝ ብዬ መጽሐፍ ቅዱስን ከትራስጌ ሳስቀምጠው ከአንድ ቀን በላይ አንብቤው አለማወቄ የእግዚአብሔር ምሕረት ባይደርስልኝ ኖሮ ለዘላለም በሲኦል እሳት በጠፋው ነበር። ከሰይጣን ወጥመድ ለማምለጥ የምንችለው ጠንካራ የመጽሐፍ ቅዱስ ዕውቀት ኖሮን ዘወትር በማስተዋል ማጥናት፣ በቃሉ መኖር፣ ሕይወታችንን እንደ እግዚአብሔር ቃል መምራት እና የማያቋርጥ የጸሎት ሕይወት ሲኖረን ብቻ ነው። የክርስቲያን እምነትን ጠንቅቆ አለማወቅ፣ በልማድ ክርስትና መመላለስ አደጋው የከፋ ነው። በጣም የሚደንቀው በእግዚአብሔር ቃል ዕውቀታችን ደካማነት ሲያሾፍ ሰይጣን በመገዳደር ስለኛ በመጽሐፍ ቅዱስ ተጽፏል፣ ነገር ግን ቄሶቹ እየደበቁት ነው በማለት ይሳለቃል። ሔዋን 30 ልጆች ወለደች፣ 15ቱ በጣም ቆንጆዎች፣ ውቃቢ እኛ ነን ይላል። ውቃቢ የሚያድርባቸውን ሰዎች ቆንጆዎችን መርጬ የሚይዘውም ለዚህ ነው ይላል። 15ቱ ደግሞ ፉንጋዎች፣ የቀረነው የሰው ዘር መሆናችን ነው ነበሩ። አንድ ቀን የላይ ጌታ ሊመርቅላት ሲሄድ እኛን ቆንጆዎቹን በመደበቋ የደበቅሻቸው እቡን ይሁኑ ብሎ ሲረግመን፣ እኛ ግን ራቤቱ ስንል ድብቅ የማትታዩ ሆናችሁ ወንድሞቻችሁን 15ቱን ፉንጋዎች ማለቱ ነው ፈረስ አድርጋችሁ ፍረዱ ቅደዱ አለን ይላል። ታላቅ ውሸት። ለነገሩ ያስታባት ተብሎ የለም። ይህ የሐሰት ቀልዱን ኦሪት ዘፍጥረት ምዕራፍ 4ን በማንበብ ማስተዋል ሲቻል እርሱ የላይ ጌታ ያለው እግዚአብሔርን ሳይሆን አለቃውን ዲያብሎስን ሉሲፈርን መሆኑ መታወቅ አለበት። እንግዲህ ፈረስ የሚሆነው መልከ ጥፉ መሆኑ ነው። ሁላችንም ከአንዱ የመጣን በመሆናችን እንዲህ የሚባል ነገር ባይኖርም በስጋ ሳይሆን በመንፈስ መልከ ጥፉ የሚሆነው የእርሱ ማደሪያ ነው ማለት ይቻላል። እንግዲህ ውቃቢ ድሉን ቢያገኝ ሌላ መጽሐፍ ያጽፍና የበለጠ ያደናግር ነበር። መጽሐፍ ቅዱሳችን አካሄዳችን በማስተዋል መሆን እንዳለበት አበክሮ ያሳስበናል። ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋል። የእግዚአብሔርን መንፈስ በዚህ ታውቃላችሁ። ኢየሱስ ክርስቶስ በሥጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስም በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህም የክርስቶስ ተቃዋሚው መንፈስ ነው። ይህም እንዲመጣ ሰምታችኋል፣ አሁንም እንኳ በዓለም አለ ይለናል። አንደኛ ዮሐንስ መልእክት ምዕራፍ 4 ከቁጥር 1 እስከ 3። ይህ የክርስቶስ የመምጣት ዓላማና ማዳኑን የማይናገር መንፈስን እንዳንቀበል ያስጠነቅቃል። አንዳንድ ሰዎች ደግሞ ዕድሜያቸውን በሙሉ ተገዝተውለት አልሞት ሲሉት የእርሱ መሻት በክርስቶስ ኢየሱስ አዳኝነት ሳያምኑና ንስሐ ሳይገቡ እንዲሞቱ ነውና ሌላ የሞት ወጥመድ እንዲህ ሲል ያዘጋጃል። ዕድሜሽን በሙሉ ተገዛሽልኝ፣ አሁን ጨሌሽን አምላክሽን ለልጅሽ አስረክቢና ቁረቢ፣ ወደ ቤተ ክርስቲያን ቅረቢ ሲል ክፉ ምክሩን ያቀብላል። በዚህ ጊዜ ይህን የሰማ እውነተኛ መንፈሳዊ ምክር ያገኘ ይመስለውና የተባለውን ሊያደርግ ለሞቱ ይጣደፋል። ሰው በክርስቶስ ኢየሱስ የመስቀል ላይ ቤዛነት የተገኘውን ድህነት ካመነ በኋላ መቁረብ የግድ ያስፈልገዋል። ነገር ግን እዚህ ላይ ሰይጣን ሲመክር ክፉ ዓላማውን ሰንቆ ነው። ምክንያቱም በሰይጣን ምክር ቁረብ የተባለው ሰው ለሥጋ ወደሙ ሲቀርብ የጣዖት ወይም የሰይጣን ተገዢ ነበርኩ ብሎ ንስሐ አይገባም። ለምን ቢሉ ቁረብ ብሎ የመራው ማን ሆነና? ታዲያ ይህን መካሪ ሰይጣን ነው ብሎ ስለማያምን በዚህ የጣዖት አምልኮ ጉዳይ ንስሐ ሳይገባ በሌላው ኃጢአቱ ንስሐ ይገባና ይቆርባል። ውጤቱን መጽሐፍ ቅዱስ ደግሞ እንዲህ ይለዋል። ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ሥጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ሥጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል፣ ሞተዋል ይለናል። አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 27 እስከ 30። እኔ ራሴ ያጋጠመኝ አንዲት እናት ነበሩ። ተዉ እየተባሉ በዚህ የሰይጣን ምክር ተታለው በሰው ሰውኛ ግምት ከ15 እስከ 25 ዓመታት ሊኖሩ የሚችሉት ጠንካራ ሴት የውቃቢውን ምክር ሰምተው ጨሌያቸውን ለልጃቸው አውርሰው በቆረቡ ጊዜ አእምሯቸውን ስተው ባጭር ጊዜያት ለመቃብር መብቃታቸውን አስታውሳለሁ። በየአካባቢያችን ብናይ እንዲህ አይነት ሰዎችን እናስተውል ይሆናል። ከቆረቡ በኋላ ተፋጥነው የተዳከሙ፣ በሽተኛ የሆኑ፣ የሚያጓሩ፣ ጊዜና ወቅት የውቃቢ የጨሌ መስዋዕት ጊዜያትን እየለየ የሚያማቸው ይኖራሉ። እንዲህ የሚያደርጋቸው ሁሉ ከጣዖት አምልኮ ጋር የተያያዘ ነው ለማለት ባይሆንም እነዚህ ነገሮች በስፋት በመስተዋላቸው ለሕይወት የሆነውን ቅዱስ ቁርባን ብዙዎች እንዲፈሩት እንዲሸሹት ሲያደርግ፣ አንዳንዶች ደግሞ በጣም በጠና ለታመመ ሰው አቅርቦትና ይለይለት በማለት እንደ ሞት ማጣደፊያ አድርገው ሲወስዱት ይስተዋላል። ምዕራፍ 2 የሰይጣን ፈተና በኑሮ ውስጥ። በእድሜ ከፍ እያልኩ ሲሄድ ጤናዬ የተመለሰ በመሄዱ እናቴ በጣም ደስተኛ ነበረች። የሆነ ሆኖ በየጊዜው የተለያዩ በጥንቆላ አሰራር ውስጥ ያሉ ሰዎች እኔ እንደምሞት እድሜም እንደማይኖረኝ በመናገር እናቴን ያስፈራሯት ነበር። በሕይወቴ ዘመን ሁሉ የማስተውለው ነገር ቢኖር እጅግ በሚደንቅ ሁኔታ ከሞት የማመልጥበት ጊዜያት ተደጋጋሚ መሆናቸው ነው። ዛሬ ላይ መለስ ብዬ ሳስተውለው ሞቴን ዘወትር የሚፈልግ ክፉ ባላጋራዬ መሆኑና ባላውቀውና ባልፈልገውም ከማዕፀን ጀምሮ ለዓላማውና ለስሙ ክብር የሚጠብቀኝ የሚራራልኝ አምላክ መኖሩን ነው። ከማዕፀን ጀምሮ ባንተ ተደገፍኩ፣ ከእናቴም ሆድ ጀምሮ አንተ መሸሸጊያዬ ነህ። መዝሙር ምዕራፍ 70 ቁጥር 6። በተለይ በልጅነት ዕድሜ በተደጋጋሚ በጣፋጭ ነገር በመደለል አፍኖ የመውሰድ ሙከራዎች ይደረጉብኝ እንደነበር እናቴ ስታስበው እየዘገነናት ታጫውተኝ ነበር። ከሁሉም በላይ ስትናገር የማስታውሰው አንድ ምንም ስራ የሌለው ነገር ግን ሕፃናትን እያፈነ በመውሰድ ወዴት እንደሚያደርስ ባይታወቅም መተዳደሪያው አድርጎ ጥሩ ኑሮ የኖር የነበረ ሰው ነበር። ሁሉም ሰው ይህን ነገር በውስጥ በውስጥ ያወራል እንጂ ማንም ደፍሮ እንደማይናገረው እናቴ ምክንያቱ እየደነቃት ታነሳዋለች። ታዲያ ይህ ሰው ወይም በውስጡ የሚሰራው መንፈስ እኔን ኢላማው ማድረጉንና በተደጋጋሚ እኛ ወደምንኖርበት አካባቢ አዘውትሮ መታየት መጀመሩንና እናቴ ልትጠነቀቅ እንደሚገባት የጎረቤት ሰዎች ይነግሯታል። እኔ ደግሞ አርፎ መቀመጥ እንደማይሆንልኝና ዘወትር እንደምትቸገር እናቴ ታወሳለች። ገና ዳዴ እያልኩ በሚሄድበት ወቅት እንኳን በእኔ ዕድሜ ይኬዳል በማይባልበት ርቀት ሄጄ ስለምገኝ እጅግ ከመቸገሯ የተነሳ እግሬን በረጅም ጨርቅ ገመድ አስራ ስራዋን ትሰራም ነበር። ታዲያ ይህ እንግዲህ ገና በልጅነቱ በዳዴ አገር አሳሽ የነበረው ሞቱን ለማግኘት የሚያሰው ትንሹ ኮሎምበስ በእግሩ መሄድ ሲጀምር ለእናቱ ምን ያህል ችግርና ጭንቀት እንደሚሆን ገምቱት። ታዲያ ያ ሰው እየመጣ ከሌሎች ሕፃናት በተለየ ሁኔታ ፍቅር በማሳየት በብዛት ሰጠኝ የነበረው ጣፋጭ እያጓጓኝ እኔም ለሞቴ እፈልገው እንደነበረ መገመት ይቻላል። ታዲያ አንድ ቀን ሁሉ ጭር ባለበት ወቅት እቅፍ ያደረገኝና በትልቅ ካፖርት ውስጥ ሽፍን አድርጎ ከቶኝ ጉዞውን በወቅቱ የጫካ መግቢያ ወደ ነበረው የቅዱስ ገብርኤል ቤተክርስቲያን አቅጣጫ ያመራል። ይህን ጊዜ ዓይኖቹን በእኔ ላይ አድርጎ የነበረው እግዚአብሔር አንድ አፉን እንኳ በሚገባ ባልፈታ ሕፃን በመጠቀም ታደገኝ። ሕፃኑ እየሮጠ መጥቶ በኮልታፋ አንደበቱ እማማ እማማ፣ ዓለምን ሰውየው ወሰደው ወሰደው ይላል።
እናቴና የአካባቢው ሰዎች ተጯጩኸው ከጫካው አጠገብ ደረሱበት። ሰውየው በወቅቱ የሰጠው መልስ የወሰደኝ ሊያናፍሰኝ ፈልጎ እንደነበር ነው። ይህን ሁሉ የማነሳው የእግዚአብሔር ጥበቃ ከኛ እንደማይለይ እንድታውቁና እሱን እንድታከብሩልኝ ብቻ ነው። ከእናቴ ተምሬ እኔም ስለ ልጆቼ ዘወትር የምለው አባባል አለ። እኔ ወለድኩ እንጂ አልፈጠርኩም። የኮንትራት እናት ነኝ። እውነተኛ እናት አባት አንተ ብቻ ነህ። እንደምታደርግ አድርጋቸው ትል ነበር። ለኔ ይህ የእግዚአብሔር ድንቅ ጥበቃ በይበልጥ በእርሱ በእግዚአብሔር እንድመካ አድርጎኛል። አቤቱ ነፍሴን ከሲኦል አወጣሃት፣ ወደ ጉድጓድም እንዳልወርድ አዳንከኝ። መዝሙረ ዳዊት ምዕራፍ 29 ቁጥር 3። ሰይጣን ዓላማው ማረድ፣ ነፍስን በገሃነም ከእርሱ ጋር እንድትቃጠል ማድረግ ነውና እኔን ለማጥፋት በተለይ አጥብቄ የክርስቶስን መንገድ ጌታ ኢየሱስ ሕይወትና ጌታ መሆኑን አውቄ እስከተከተልኩበት ወቅት በብርቱ ይከታተለኝ ነበር። በተለይ በመጀመሪያ ላይ በገለጽኩት በሰፈራችን የነበረውና በውቃቢው ከአገር አወጣው በተባለው ሰው ግቢ ውስጥ ብዙ ጊዜ የሚመጣና እኔም ለሚሰጠኝ ሳንቲምና ለቆምጣጤ ስል የሚያገኘኝ አንድ ሰው ነበር። ዛሬ ላይ ሳስበው የሚጠብቅህ አይተኛ፣ እነሆ እስራኤልን የሚጠብቅ አይተኛ አያንቀላፋም፣ መዝሙር 120 ከቁጥር 3 እስከ 4 በሚል የተስፋ ቃሉ ጌታ ታደገኝ እንጂ እኔም ከእናቴ ተደብቄ እርሱን ፈልጌ እሄዳለሁ። እርሱም የሚመጣባቸው ጊዜያት ሰው በየቤቱ የሚያርፍባቸው የእኩለ ቀን ጊዜያት ነበሩና አፍኖ ቢወስደኝ እንኳን ማንም ሊያስጥለኝ የሚችል አልነበረም ነበር። እጅግ ብዙ የሞት አደጋዎችን አልፌያለሁ። ሁሉንም መዘርዘር ቀርቶ ጥቂቱንም ማንሳት አልችልም። ብዙ ብዘረዝር የእግዚአብሔርን ክብር ከማሳየት ይልቅ የኔ ታሪክ እንዳይመስልብኝ ስለምፈራ መዝሙረኛው እንዲህ ባለው ቃል ባጠቃልለው ይሻለኛል። ባወራም ብናገርም ከቁጥር ሁሉ በዛ። መዝሙረ ዳዊት ምዕራፍ 39 ቁጥር 5። ከፍ ካልኩኝም በኋላም እናቴ የጎረቤቷ ለሆነ ከተወለደ ከአልጋ ወርዶ የማያውቅ መናገር የማይችል በአጠቃላይ ራሱን የማያውቅ ለነበረው ልጅ ተብሎ ውቃቢ ቤት አብረው ሲሄዱ እኔንም ወስዳኝ ነበር። ቦታው በናዝሬት ከተማ ውስጥ የሚገኝ በባዕድ አምልኮ አጠራር ታዬ ከራማ የሚባል ግቢ ውስጥ ነበር። በዚህ ትልቅ ግቢ ውስጥ ከተለያየ ስፍራ የመጡ እጅግ ብዙ ሰዎች እንደሞሉት አስታውሳለሁ። ሰውየው የሉም ወይ አናጂና መስጊዳቸው አሊያም ጉና ፈረቀሳ ወይም ከአረቡ ምድር ሊሆኑ ይችላሉ። መንፈሱ ከፈለገ በዚያ ቅጽበት በአየር ላይ ሊያመጣቸው ይችላልም ተብሎ ይታመናል። በወቅቱ አልነበሩምና ረጅሙ ካዳሚያቸው ወይም አጋፋሪ የሚባለው ወጥቶ ጌቶች ተጫወቱ ብለውሃል ከማለቱ ግቢው በታላቅ ጩኸትና ማጓራት ተሞላ። አንዱ ይንፈራፈራል፣ ሌላው ይፎክራል፣ ይሸልላል። አንዳንዱ ተከናንቦ ጸጥ ብሎ ባንገቱ ብቻ ይወዛወዛል። ትንሽ ቆይቶ ደግሞ ያው አጋፋሪ መጥቶ ጌቶች በቃ ብለዋል ሲል በሚደንቅ ፍጥነት ሁሉም መናፍስት አርፈው ጸጥ ማለታቸው በልጅነት አእምሮዬ ተቀርጾ ተቀምጧል። አሁን በግምት ከ45 ዓመታት በኋላ ሁሉንም አስተውዬ እንድይዝ ማድረጉ ዛሬ የእግዚአብሔርን ክብርና ታላቅነት በአንጻሩም የሰይጣን የክፋት ሥራ ሕዝቡ አውቆ ይድን ዘንድ እግዚአብሔር እንደረዳኝ በሚገባ አምናለሁ። እኚህ ሰው በጣዖት ወይም ውቃቢ አምልኮት ውስጥ የእርሳቸው ከራማ ተብሎ የሚጠራና በደርግ ዘመን መጋረጃው ሲገለጥ የሚለው ትረካ ክፍል 5 እዚህ ላይ ያበቃል። ቀጣዩን ክፍል በሚቀጥለው ጊዜ ይዤላችሁ ቀርባለሁ። እስከዚያው ሰላም ሁኑልኝ።